እኔ ኃጢአተኛ ልጅህ ነኝ፣ ጠልቼህ አይደለም ተታልዬ ነው በሉት። ደክሞኝ እንጂ ክጄህ አይደለም በሉት። ከቦርሳ ውስጥ ብወድቅም ያንተ ድሪም ነኝ። ከመንጋ ውስጥ ብጠፋም ከበጎችህ አንዱ ነኝ። ከፊትህ በኃጢአት ምክንያት ብርቅም ከልቤ ግን አላወጣ።
ሰሞኑን አንድ ፓስተር ከሃይማኖት አባት የማይጠበቅ ንግግር ተናግረው ነበረና እጅግ አነጋጋሪ ነበረ። ሀገራችን እያደገች ነው፣ እየጸዳች ነው እና እብዶች ደግሞ ጠፍተዋል፣ ታማሚዎች ጠፍተዋል፣ እብዶች ቆሻሻ ነገር ነው የሚወዱት ምናምን እያሉ ከሃይማኖት አባት የማይጠበቅ ንግግር ሲናገሩ ነበረ። እስኪ ጉዳዩን ተከታትለን እንመለስ።
ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው።
ክርስቶስ ከጥቂት ሰዎች በስተቀር ከጤነኞች ሰፈር፣ ከባለጠጎች ማዕድና ከሹማምንት መንደር አልተገኘም። ይልቁንም የኃጢአተኞች ወዳጅ ተብሎ እስኪጠራ ድረስ ማህበረሰብ ከሚያገላቸው ሰዎች ጋር ይውል ነበር። ቅድስናውና ንጽሕናው የሚገፋና የሚያገል ሳይሆን የሚያቀርብ ነበር። ማንኛውም ኃጢአተኛ ቢመጣና ቢነካው እንደ ካህናቱ አይረክስም፣ ይልቁንም ይቀድሳል። የሰዎች ጦጣ ጦጣ መሽተት ለስብከት አላበቃውም። እታች ወርዶ እግራቸውን ያጥባል። ረጅም ዓመታት ደም የሚፈሳትን ሴት ይፈውሳል። ሰው እንዳይቀርባቸውና እንዳይረክሱ ይሸሹ የነበሩ በሽተኞችና ለምጻሞች እርሱ ግን እንዲዳስሳቸው ይፈቅዳል። በተለይ የጌርጌሶን እብድ ያስደንቀኛል። ይህ የጌርጌሶን እብድ በጌታ የተወደደ ሰው ነው። የከተማው ሰዎች ልባቸው ጠንካራ የሆነ እብዱን ያገለሉ ከከተማ ውጪ እንዲኖሩ የፈቀዱ ናቸው። እርግጥ ነው ይጮሃል፣ ያጠቃል፣ ይረብሻል። ግን እኮ እብዱን ብቻ አይደለም አዳኙን የገፉ፣ አዳኙን ቆይልን ሳይሆን ከከተማችን ውጣልን ብለው የሚለምኑ ሰዎች ናቸው። እዛ ነው መጽሐፍ እንዲህ ይላል፣ ወደ ኢየሱስም መጡ፣ አጋንንት ያደሩበትን ሌጌዮንም የነበረበትን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ። ከአገራቸውም እንዲሄድላቸው ይለምኑት ጀመር ይላል። ዛሬ እብዱን በወንጌል ልብ የማያስብ ሰው ስለ ክርስቶስ ግድ ይለው ይሆን? ጌታ ኢየሱስ ያገኘው ካደረበት አጋንንት የተነሳ ፍጹም አእምሮን የሳተ አብዶ በከተማ የሚዞር በመቃብር የሚኖር ስለ እብደቱ በከተማ ዝናው የወጣ ሰው ነው። እርግጥ ነው እብዶች አእምሯቸውን በማጣታቸው ከቤታቸው ወጥተዋል። የቤተሰብ የወዳጃቸው ንብረት አጥተዋል። እርቃናቸውን በከተማና በመቃብር አካባቢዎች በመሮጥ ክብራቸውን ጥለዋል። ራሳቸውን መቆጣጠር ተስኗቸው የአካባቢውን ነዋሪዎችን ያሳድዳሉ። ሰላማቸውንና የኑሮ ዓለማቸውን አጥተው የሌላውን ሰላም ነስተዋል። ሰላም የሚነሱት ውስጣቸው ሰላም ስላጣ ነው። የሚጮሁት ውስጣቸው በጩኸት ስለተሞላ ነው። ይህ እብድ ዓለሙ ተስፋ የቆረጠበት፣ እርሱም በዓለም ተስፋ የቆረጠ፣ ቤትም ቤተሰብም የሌለው ሰው ነው። ይመጣል ተብሎ የማይጠበቅ በጎዳና የወደቀ፣ ከእንስሳት አንሶ ከመንደር የወጣ ለማኝ ሆኖ ትራፊ ለመለመን ነፃነት የሌለው ሰው ነው። ይህንንና መሰሎቹን የሚፈልግ ሰባኪ የሃይማኖት መምህር የለም። እነዚህን ሰው ለማድረግ የሚተጋ የእግዚአብሔር ባሪያ የለም። ጌታ ኢየሱስ ብቻ ነው ሊያገለግለን ያለንበት ድረስ የመጣው። እግዚአብሔር ሰዎችን ከሰይጣን ሽመቃ፣ ከግዞት፣ ከፍርሃት፣ ከባዶነት ስሜት፣ ከዘላለም ሞት፣ ከመቃብር ቁራኛነት፣ ከአጋንንት እስራት ያድናል። የትኛውም ነፃ አውጪ እነዚህን ዝግ በሮች መስበር አይችልም። እግዚአብሔር ብቻ በማዳኑ ትልቅ ነውና ሰንሰለትን ይቆርጣል። ወዳጄ ዛሬ የሌሉት እብዶች ተፈውሰው ነው የጠፉት ወይስ የአእምሮ ሕክምና ገብተው ነው? ወይስ ተገልለው እንደ ውሻ ትራፊ እየተሰጣቸው የሆነ ቦታ ነው ያሉት? ፒያሳ ላይ አለመኖራቸው ነው ያሳሰበ ወይስ በደህና ስለመኖራቸው? ወዳጄ ማንኛውም ሰው የእግዚአብሔር ነው። አገልጋይ በየትኛውም ንግግሩና ትምህርቱ ሰውን ሊያሳንስ አይገባም። አገለግለዋለሁ ያልከው ጌታ
እርሱ የሞተላቸውን ወደ ድለት
መምህሩን የማይመስሉ አገልጋዮችን ማየት ከጀመርን ሰነባበትን። የሰው ዋጋ ያልገባቸው፣ የክርስቶስ የመስቀሉ ስራ ለምን እንደሆነ ያልተረዱ አገልጋዮችን አብዝተናል። እኛም ወደ ላይ እየሄድን መምከሩና መገሰጹ ሰልችቶናል። ጸጋም ቤቱም ይብዛላችሁ።
ያው እንደ ሃይማኖት አባት ትክክለኛ ንግግር ነው ብዬ አላስብም። ምክንያቱም የሃይማኖት አባት ሲኮን እዚህ ምድር ላይ ስላለ ነገር ብቻ አይደለም መጨነቅ ያለባቸው። እንዲሁም አብዛኛውን ለነፍስ ነው መጨነቅ ያለባቸው። ታማሚዎች የት ገቡ? ታማሚዎቹ ተፈወሱ፣ ዳኑ ወይስ እንዴት ነው? እነዚህ እብድ የተባሉት እሳ ተፈውሰው ነው፣ ድነው ነው፣ ተሽሏቸው ነው የት ወደቁ ብለው እንደውም ስለእነዚህ ግለሰቦች መጨነቅ ነበረባቸው። ይህ የኔ ሀሳብ ነው። ክቡራን ተመልካቾቼ፣ ሰሞኑን አርባ ምንጭ ላይ ስለተፈጸመው ጉዳይ ከጥምቀትና ከደመራ በዓል ቦታ ጋር በተገናኘ ወጣቶች እየታሰሩ ይገኛሉ የሚል ዘገባ ሰሞኑን ሲሰራ ቆይቶ ነበረ። እኔም በተደጋጋሚ ሁለት ጊዜ ሰርቼ ነበረ። ነገር ግን አሁን የተሰማው ዜና አስደሳች ነው፣ በአንድ ጎኑ ደግሞ የሚያሳዝንም አለው። አስደሳችነቱ ምንድነው? እሱ እነዚህ ግለሰቦች፣ እነዚህ ወጣቶች የታሰሩበት ዓላማ ይህ የጥምቀት ቦታ፣ ጥምቀት የሚከበርበት ቦታ፣ እንደገና ደግሞ መስቀል የሚከበርበት ቦታ ይከበርልን የሚል ነበረ። ይህ ጥያቄ ተመልሶላቸዋል። ነገር ግን እነሱ ደግሞ አልተፈቱም። አሁንም በእስር ላይ ነው የሚገኙት። ዓላማቸው ተሳክቶላቸዋል። ደስ የሚል ነው። ለቤተክርስቲያን ደስ የሚል ዜና ነው። ለዚህ ነበረ የታሰሩትም፣ በዚህ ጉዳይ ነበር የታሰሩት። ጥያቄያቸው ስለተመለሰ እናመሰግናለን። ነገር ግን እነዚህ ግለሰቦች አሁንም ሌላ ወንጀል እስካልተገናኘባቸው ድረስ፣ ወንጀል እስካልሰሩ ድረስ በሕግ ታይቶ መለቀቅ አለባቸው ባይነን። እንግዲህ እግዚአብሔር ይጎብኛቸው። እናመሰግናለን።
ደረሰኝ መረጃ ኦርቶዶክሳውያን ወንድሞቻችን እንግዲህ እስካሁን አልተፈቱም። መፈታት ብቻ ሳይሆን ወንድሞቻችን ፍርድ ቤት አልቀረቡም። ለወንድማችን ለኩኔ 72 ሰዓት ነው። ለሌሎች ለወንድሞቻችን ደግሞ 96 ሰዓት ነው። አንድ ወንጀለኛ ተብሎ የታሰረ አካል ፍርድ ቤት መቅረብ ያለበት በኢትዮጵያ ሕገ መንግስት መሰረት በ24 ሰዓት ነው። እስካሁን ድረስ ወንድሞቻችን ለፍርድ አልቀረቡም፣ ክስም አልተመሰረተባቸውም። ስለዚህ ይሄንን የምታዳምጡ ወንድሞቻችን copy link በማድረግ፣ share በማድረግ፣ duet በማድረግ፣ repost በማድረግ ይሄንን ማድረግ ወዳለበት አካል ይሄንን እንድታደርሱ፣ ወንድሞቻችን ፍርድ ቤት እንዲቀርቡ። አሁን እንዲሁ በባዶ ቦታ ላይ ታስረው ይገኛሉ። ድምፅ ናቸው። ኦርቶዶክሳውያን ለቤተ ክርስቲያን ሲሉ ነው ይሄን መስዋዕትነት እየከፈሉ ያሉት። እናም የቦታው ጉዳይ መፍትሄ ቢያገኝም ወንድሞቻችን ግን አሁንም እስር ቤት ይገኛሉ። የታሰሩበት ዓላማ የቦታው ጉዳይ ነው። የቦታው ጉዳይ ተፈቷል። ወንድሞቻችን አሁንም እስር ቤት ላይ ይገኛሉ። እባካችሁን ኦርቶዶክሳውያን ድምፅ ሁኑ። እናመሰግናለን።
ክቡራን ተመልካቾቼ፣ አሁን ደግሞ እጅግ ድንቅ የሆነ ትምህርት ልጋብዛችሁና ለዛሬ ያዘጋጀሁትን ፕሮግራም በዚህ አጠናቅቃለሁኝ። በሌላ በአዲስና ትምህርት ሰጪ ፕሮግራም ተመልሼ እስከመጣ ድረስ ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን አይርሱ። Like በማድረግ ብዙ ሰው ጋር እንዲደርስ የበኩላችሁን ወጡ። ሰላም ቆዩልኝ። የእግዚአብሔር ሰላም ከእናንተ ጋር ይቆይ። ይህን የመጨረሻን መሰናዶ ተከታተሉ።
ሶስቱን የቤተ ክርስቲያናችን ዓለም አቀፍ ጉባኤያት እነማን እንደሆኑ ያውቃሉ?
አንደኛ፣ ጉባኤ ኒቂያ በ325 ዓመተ ምህረት በአንጾኪያ የተካሄደ ሲሆን አርዮስ የተባለ ሰው ወልድ ፍጡር በመለኮቱ በማለቱ ምክንያት 318ቱ ሊቃውንት አውግዘው ለይተውታል።
ሁለተኛ፣ ጉባኤ ቁስጥንጥንያ በ381 ዓመተ ምህረት በቁስጥንጥንያ ተካሄደ። በወቅቱም መቅዶኒዎስ፣ አውሳቢዮስ፣ አቡሊናሪዮስ የተባሉ መናፍቃን በ150 ሊቃውንት ፊት ቀርበው የክህደት ትምህርት ስለተገኘባቸው በአንድ ድምፅ ተወግዘዋል።
ሶስተኛ፣ ጉባኤ ኤፌሶን በ431 ዓመተ ምህረት በኤፌሶን ከተማ የተካሄደ ሲሆን ክርስቶስ ሁለት አካል ሁለት ባህሪ ባዩን ንስጥሮስ 250 ሊቃውንት አንድ አካል አንድ ባህሪ ብለው አውግዘው የለዩበት ጉባኤ ነው። ቅድስት ቤተክርስቲያናችን የሶስቱንም ዓለም አቀፍ ጉባኤያት ውሳኔዎች የምትቀበል ሲሆን በአራተኛው ጉባኤ ማለትም በጉባኤ ኬልቄዶን የቀደመ የንስጥሮስን አስተምሮ ይዞ የተነሳውን የፖፖሊዮንን አስተምሮ ፈጽሞ አትቀበልም። ይህ ጉባኤ ኬልቄዶን ጉባኤ ከለባት እየተባለም በቤተክርስቲያናችን ታሪክ ይታወቃል። ጉባኤ ኬልቄዶን ወይም ጉባኤ ከለባት ለቅድስት ኦርቶዶክሳዊት ቤተክርስቲያንና ለካቶሊክ መከፈል ዋነኛ መንስኤ ነው። በሶስቱም ዓለም አቀፍ ጉባኤያት ተገኝቶ የቀናውን መልካሙን ውሳኔ እንዲወስኑ ያደረጋቸው ክርስቶስ ስሙ የተመሰገነ።